ውድ የፈታ ዴሊ ቤተሰቦች፣ ዘውትር ትኩስ መረጃዎችን ወደ እናንተ የምናደርስባትን የመረጃ መሰናዶ ይዘንላችሁ ቀርበናል። በዚህች መሰናዶ አስደሳችም አሳዛኝ መረጃዎች ተካተዋል። የኢትዮጵያ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ አዲስ ታሪክ ሰርተዋል። በሌላ በኩል ዛሬ ረፋድ አዲስ ዓለም ላይ አስደንጋጭ አደጋ ደርሷል። በአጼ ምኒልክ ስም ስኮላርሺፕ ሊጀመር ነው የሚለውም በዚህቹ የመረጃ ማዕዳችን የተካተተ መሰናዶ ሲሆን፣ ከአሜሪካ አትላንታ ደግሞ ሌላ አሳዛኝ መረጃ ተሰምቷል። በአትላንታ ውስጥ አራት ልጆቹን ጥሎ የወጣ ኢትዮጵያዊ የደረሰበት አልታወቀም። ቤተሰቦቹም ከፍተኛ ጭንቀት ላይ መውደቃቸው ተሰምቷል። የእነዚህን መረጃዎች ዝርዝር ቀጥሎ እናቀርብላችኋለን። አብራችሁን ቆዩ። ፕሬዝዳንት ሳህለወርቅ ለኢትዮጵያ ሌላ ታሪክ ሰሩ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ከ100 የፎርብስ መጽሔት የ2019 ተጽዕኖ ፈጣሪ ሴቶች አንዷ ሆነው ተመርጠዋል። መጽሔቱ በየዓመቱ በሚያወጣው የዓለማችን ተጽዕኖ ፈጣሪ ሴቶች ዝርዝር 93ኛ ደረጃን ይዘው መቀላቀል የቻሉ ሲሆን፣ በአፍሪካ ካሉ ሀገራት ሁሉ አንድም ሌላ ሴት በዚህ ዝርዝር ውስጥ አልገባችም። ፕሬዝዳንት ሳህለወርቅ ለኢትዮጵያ ሀገራችን የመጀመሪያዋ ሴት ፕሬዝዳንት ከመሆናቸው በፊት በዲፕሎማሲ ስራ ከፍተኛ ልምድ ያላቸውና ከአምባሳደርነት እስከ ተባበሩት መንግስታት ድርጅትም ያገለገሉ ሴት ናቸው። በ1942 በአዲስ አበባ ከተማ የተወለዱት ፕሬዝዳንት ሳህለወርቅ ዘውዴ የመጀመሪያና የሁለተኛ ደረጃ ትምህርታቸውን ያጠናቀቁት በሊሴ ገብረ ማርያም ትምህርት ቤት ነው። ፕሬዝዳንት ሳህለወርቅ በፈረንሳዩ ሞንቴፔሌ ዩኒቨርሲቲ የተፈጥሮ ሳይንስ ምሩቅ ናቸው። አማርኛ፣ ፈረንሳይኛ እንግሊዘኛ ቋንቋን አቀላጥፈው ይናገራሉ። ወደ ዲፕሎማት ስራቸው ስንመጣ ፕሬዝዳንት ሳህለወርቅ ዘውዴ ለኢትዮጵያ እንደ ውጭ ሀገር አገልግሎት ሰራተኛ ብዙ ዓመታት አገልግለዋል። እንደ አውሮፓውያን አቆጣጠር ከ1989 እስከ 1993 ተቀማጭነታቸውን ሴኔጋል በማድረግ የማሊ፣ የኬፕ ቨርዴ፣ የጊኒ ቢሳው፣ የጋምቢያና የጊኒ አምባሳደር በመሆን አገልግለዋል። እንደ አውሮፓውያን አቆጣጠር ከ1993 እስከ 2002 ደግሞ በጅቡቲ አምባሳደር ሆነው የሰሩ ሲሆን፣ በወቅቱ የምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ ቋሚ ተወካይም ነበሩ። ከዚያም በመቀጠል እንደ አውሮፓውያን አቆጣጠር ከ2002 እስከ 2006 በፈረንሳይ አምባሳደር እንዲሁም የተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ተወካይ ሆነውም ሰርተዋል። ፕሬዝዳንቷ በዚህም ሳይበቃቸው በዓለም አሉ የሚባሉ ዲፕሎማቶችን ወደሚያድነው የተባበሩት መንግስታት ድርጅት አምርተው ግልጋሎታቸውን ሰጥተዋል። በዚህ ድርጅትም የተቀናጀው የሰላም አስከባሪ ኃይል ተወካይ በመሆን በሴንትራል አፍሪካ ኃላፊ በመሆን አገልግለዋል። በአፍሪካ ህብረት ውስጥ እና በተባበሩት መንግስታት የኢኮኖሚ ኮሚሽን ውስጥም የኢትዮጵያ ቋሚ ተወካይ ሆነው ያገለገሉት ፕሬዝዳንት ሳህለወርቅ ዘውዴ በውጭ ጉዳይ ሚኒስቴር ውስጥም የአፍሪካ ጉዳዮች ዳይሬክተር ጀነራል ሆነው ሰርተዋል። ፕሬዝዳንት ሳህለወርቅ ጥቅምት 15 ቀን 2011 ዓ.ም ነበር የኢትዮጵያ ፕሬዝዳንት ሆነው የተመረጡት። በፕሬዝዳንትነት ሚና ለማገልገል የመጀመሪያዋ ሴት ሲሆኑ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ አራተኛ ፕሬዝዳንት ናቸው። ፕሬዝዳንት ሳህለወርቅ ሁለት የ6 ዓመት ውል እንደሚያገለግሉ ይጠበቃል። በአሁኑ ጊዜ በአፍሪካ ውስጥ ሴት ፕሬዝዳንት እሳቸው ብቻ ናቸው። ዛሬ ረፋድ አዲስ ዓለም ላይ አስደንጋጭ አደጋ ደረሰ። በአዊ ብሔረሰብ አስተዳደር ህጉሳ ሽኩዳድ ወረዳ አዲስ ዓለም የ13 ሰዎችን ሕይወት የነጠቀ ከባድ አደጋ መከሰቱ ተሰምቷል። አደጋው ዛሬ ረፋድ 3 ሰዓት ላይ አዲስ ዓለም በምትባል የገጠር ከተማ አካባቢ የደረሰ ሲሆን፣ ከጅጋ ወደ ባህር ዳር ይጓዝ የነበረ አነስተኛ የህዝብ ማመላለሻ ሚኒባስ ወደ አዲስ አበባ ሲጓዝ ከነበረ ከባድ የጭነት ተሽከርካሪ ጋር ተጋጭቶ የደረሰ ሲሆን የ13 ሰዎች ሕይወትም አልፏል። በአደጋው ከሞቱት ሰዎች በተጨማሪ ከባድና ቀላል ጉዳት የደረሰባቸው ሰዎች በአቅራቢያ ወደሚገኙ የጤና ተቋማት ተልከዋል። የአደጋውን መንስኤ ማጣራትና የሟቾችን ማንነት የመለየት ስራ እየተሰራ ነው ያሉት ዋና ኢንስፔክተር አማረ ፈረደ የወረዳው ፖሊስ ጽሕፈት ቤት ኃላፊ ናቸው። በአጼ ሚኒሊክ ስም ስኮላርሺፕ ሊጀመር ነው። በኢትዮጵያ ከ1881 ዓ.ም እስከ 1906 ዓ.ም በነገሱት ዳግማዊ አጼ ሚኒሊክ ስም ስኮላርሺፕ ሊጀመር እንደሆነ ያሳወቀው የደብረ ብርሃን ዩኒቨርሲቲ ነው። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ተፈራ ወንድማገኝ እንደተናገሩት ዩኒቨርሲቲው ዳግማዊ አጼ ሚኒሊክ አፍሪካ በሚል ስያሜ ስኮላርሺፕ ለመጀመር ዝግጅቱን ያጠናቀቀ ሲሆን፣ ዘንድሮ ወይም በቀጣይ ዓመት ለተማሪዎች ነፃ የትምህርት ዕድል ይሰጣል። ዞኑና ዩኒቨርሲቲው በተነጋገሩት መሰረት ለመጀመሪያ ጊዜ ለ10 ኢትዮጵያውያንና ለ3 አፍሪካውያን ነፃ የትምህርት ዕድል ይሰጣል። በዳግማዊ አጼ ሚኒሊክ ስም ነፃ የትምህርት ዕድል መመቻቸቱ እሳቸው ለኢትዮጵያ የነበራቸውን መልካም አበርክቶ ብቻ ሳይሆን ኢትዮጵያንም በደንብ ለማስተዋወቅ መልካም አጋጣሚን ይፈጥራል ተብሏል።
ኬንያ፣ ታንዛኒያና ሌሎች የአፍሪካም ሆኑ የሌሎች አህጉር ዩኒቨርሲቲዎች በታዋቂ ሰዎቻቸውና በመሪዎቻቸው ስም ነፃ የትምህርት ዕድል የሚሰጡ ቢሆንም እንዲህ አይነቱ ስራ በኢትዮጵያ ብዙም አልተለመደም። የ6 ምዕተ ዓመት ታሪክ ባላት ደብረ ብርሃን ከተማ የሚገኘው ደብረ ብርሃን ዩኒቨርሲቲ የተመሰረተው ከ10 ዓመት በፊት መሆኑ ይታወቃል። ከዚሁ ከደብረ ብርሃን ሳንወጣ በሌላ መረጃ ደብረ ብርሃን ከተማን smart city ለማድረግ እንቅስቃሴ መጀመሩ ተሰምቷል። በአማራ ክልል የሰሜን ሸዋ ዞን ዋና ከተማ ደብረ ብርሃንን ከተፈጥሮ ጋር የተዛመደ፣ ባህላዊ ገጽታውን የጠበቀና በቴክኖሎጂያዊ ይዘቱ የበለጸገ ከተማ ወይም smart city ለማድረግ የሚያስችል የመነሻ ሀሳብ ላይ ከከተማዋ ነዋሪዎችና ከባለሙያዎች ጋር ውይይት ተደርጓል። ከባህር ጠለል በላይ 2800 ሜትር ከፍታ ላይ በምትገኘው ደብረ ብርሃን እድገትና ቱሪዝም ላይ ለመምከር አርብ ታህሳስ 3 ቀን 2012 ዓ.ም በከተማዋ በተደረገ ውይይት ላይ እንደተገለጸው ከተማዋ የመስፋፋቷን ያህል የሕዝቧን አኗኗር፣ ባህልና እሴት የጠበቀ smart city መገንባት አስፈላጊ ሆኗል። ለከተማዋ የማስፋፊያ ፕሮጀክት አንዱ በሆነው smart city ግንባታ ላይ ሀሳብ ያቀረቡት በአዲስ አበባ ዩኒቨርሲቲና በአዳማ ዩኒቨርሲቲ የኪነ ህንፃና ከተማ ፕላን መምህር የነበሩት አቶ ፋሲካ ገዛኸኝ እንደገለጹት ለመገንባት የታሰበው ከተማ እንደ ከዚህ ቀደሙ የህብረተሰቡን ባህል፣ የአኗኗር ዘይቤና ፍላጎት በመተው ይህ ለመኖሪያ ይህ ለንግድ እየተባለ መሬት በመሸንሸን ሳይሆን ተፈጥሮን መሰረት አድርጎ የህዝቡን ባህል፣ ልማድ፣ ማህበራዊ ትስስር፣ የአካባቢውን ሀብትና የአየር ንብረት መሰረት ያደረገ ነው። Smart city ማለት በቴክኖሎጂ የሚገነባ ከተማ እንደሆነ በመግለጽም ከተማዋ ከሀገር ውስጥ ጀምሮ ለውጭው ማህበረሰብ ክፍትና ሁሉን በእኩል የምታስተናግድ እንደምትሆን ተናግረዋል። በከተማዋ ያሉ መሰረተ ልማቶች የማህበረሰቡን አብሮ የመኖር ዘይቤ የሚያፈርሱ ሳይሆኑ አብሮ መኖርን የሚያጠናክሩ መሆን እንደሚገባቸው፣ ለመገንባት የታሰበው smart city ም የማህበረሰቡን ፍላጎት መሰረት ያደረገ እንደሚሆን አክለዋል። የ smart city አካል በሆነው የሰሜን ሸዋ የቱሪስት መስህብን የማስተዋወቅና የማልማት ስራም ሰው ሰራሽ ሐይቅ፣ ባለኮከብ ሆቴሎች፣ የበሬሳ ወንዝ ልማትና ፓርኮችን መመስረት ያካትታል። በአሜሪካው አትላንታ አራት ልጆቹን ጥሎ የወጣው ኢትዮጵያዊ የደረሰበት አልታወቀም። በአሜሪካዋ አትላንታ ሎገንቪል አካባቢ አንድ ኢትዮጵያዊ ቤተሰብ አለ። በዚህ ቤተሰብ ውስጥ ባል፣ ሚስትና አራት ልጆች ይኖሩ ነበር። ይህ ቤተሰብ ለረጅም ጊዜ በፍቅር የቆየ ቢሆንም ከሰሞኑን ግን ያልታሰበ ሐዘን ላይ ወድቋል። አባት ባለፈው እሁድ ከቤት እንደወጡ ዛሬም ድረስ የት እንዳሉ አልታወቀም። ቤተሰብ ለፖሊስ ቢያመለክትም ፖሊስ ግን ይመለሱ ይሆናል ጠብቁ ከማለት ውጪ ብዙም በነገሩ ያልገፋበት በመሆኑ ባለቤታቸው ጭንቀቱ እየበረታባቸው መጥቷል። የሆነ ነገር አስጨንቆት አንድ ቦታ ሄዶ ነው ብዬ ለማሰብ ብሞክርም ቀን ቀንም በወለደ ቁጥር የማደርገው ጨንቆኛል። ለኔ ባሌም ወንድሜም አባቴም ነው። አራት ልጆች አሉን። የ2፣ የ6፣ 10 እና 12 ዕድሜ አላቸው። ባለፈው እሁድ December 9 አመሻሹ ላይ እቤት መመለስ እንደነበረባቸው የተናገሩት የአቶ ተስፉ ገብሩ ባለቤት ወይዘሮ መቅደስ እንደሚሉት ከሚመጣበት ሰዓት ሲያሳልፍ ሌሊት ሙሉ ስልኩ ላይ ስደውል አደርኩ። እስከ ሰኞ ጠዋት ድረስ ስልኩ ይጠራል፣ አይነሳም። ለፖሊስ ወዲያውኑ አመለከትኩ። እነሱም 24 ሰዓት ካልሞላው እንደጠፋ ሰው መመዝገብ አንችልም አሉኝ ይላሉ። አያይዘውም መጀመሪያ አካባቢ ፖሊሶች ስልኩ ላይ ለመደወል ሞከሩ፣ አይነሳም። በ GPS ስልኩ የት ቦታ እንደሚጠራ ማወቅ ችለው ነበር። ጥቂት ቆይተው ሲሞክሩ ቦታ ቀይሯል። ከዚያ ወዲያ ግን ስልኩ ጭራሽ ተቋረጠ ይላሉ። የጠፉት የአቶ ተስፉ ገብሩ ስልክ ቢቋረጥም ወይዘሮ መቅደስ እንደተናገሩት ሰኞ ዕለት በ credit card ኡ አንድ ቦታ ነዳጅ ቀድቷል። እዚያ ፖሊሶች ሄደው ለማየት ቢሞክሩም ካሜራ በቦታው ስለሌለ ማን እንደቀዳ ማወቅ አልተቻለም። እንግዲህ ስልኩን ከቦታ ቦታ ያንቀሳቀሰው ከዚያም ነዳጅ የቀዳው እሱ ራሱ ይሁን ሌላ ሰው ማረጋገጥ አልቻልንም ነው የሚሉት። ለጊዜው ካሁን አሁን ይመጣል በሚል ድንገት ቢያየው ይደነግጣል ወይም ምን እንደሚሰማው አላውቅም ብዬ ፎቶውን ከማውጣት ተቆጥቤ ነበር። አሁን ግን በአድማስ ሬዲዮና በፌስቡክም ጭምር ከነፎቶው ወገኖቼ እንዲያፈላልጉልኝ ለማድረግ ተገድጃለሁ ሲሉ አክለዋል። አቶ ተስፉ ገብሩ በአትላንታ 20 ዓመት አካባቢ የኖሩ ሲሆን ከላይ እንደተጠቀሰው የአራት ልጆች አባት ናቸው። በሚሰሩበት በክሮገር ማዘጋጃና ማሸጊያ ክፍልም ከቅዳሜ ጀምሮ አልገቡም። በብዛት በሚሄዱበት የቅድስት ስላሴ ወደብረ ጽዮን ቤተክርስቲያን እንደሚያውቋቸው የተናገሩ ምዕመናን በጣም ጥሩ ቤተሰብ፣ አቶ ተስፉም ሰላምተኛና ጥሩ ሰው ናቸው። በዚህ ሁኔታ ጠፉ መባሉ አስደንግጦናል ብለዋል።
ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።